ሩሲያ የፈለገውን ብትልም አካባቢዎቹ የዩክሬን ግዛት ሆነው ይቀጥላሉ ብለዋል ቃል አቀባይዋ ዣን ፒየር አያይዘው። የአውሮፓ ህብረት ኮሚሽን ፕሬዚደንት ኡርሱላ ቮን ደር ሌን የአውሮፓ ህብረት ከሩሲያ በሚገቡ ምርቶች ላይ አዲስና ጠንካራ ገደብ የሚጥል ሲሆን፣ በክሬምሊን ቁልፍ ወታደራዊ ተቋማት ቴክኖሎጂዎችን ለማዳከም በሩሲያ የወጪ ምርቶች ላይ የተጣሉትን ማዕቀቦች እንደሚያሰፉ ተናግረዋል። ትናንት ደቡባዊቷን የዩናይትድ ስቴትስ ግዛት ፍሎሪዳን ያቋረጠው ሄሪኬን ኢያን የሚል ስያሜ የተሰጠው አደገኛ ንፋስ የቀላቀለው ከባድ ዝናብ ያደረሰውን ጉዳት ለመታደግ ዝግጅት እየተካሄደ ሲሆን፣ አደጋው 2 ሚሊዮን የሚሆኑ ሰዎችን ያለ ኤሌክትሪክ ኃይል ያስቀራቸው መሆኑ ተነግረዋል። ባለሙያዎች ሄሪኬን ኢያን ለሕይወት አስጊ እንደሚሆንና በማዕከላዊ የፍሎሪዳ ግዛት በከፍተኝነቱ በተመዘገበ ጎርፍ ሊጥለቀለቅ እንደሚችል ትናንት በሰጡት ትንበያ ማስጠንቀቃቸው ተመልክተዋል። በከባድ ዝናብ የታጀበው አውሎ ንፋስ ዛሬ ሐሙስ አቅሙ እየተዳከመ የመጣ ቢሆንም ነገ አርብ ወደ ደቡብ ካሮላይና ግዛት ሲቃረብ እየተጠናከረ የሚመጣ መሆኑ ተነግረዋል። የሰሜን ምስራቅ ፍሎሪዳና እንዲሁም የጆርጂያና የደቡብ ካሮላይና የባህር ዳርቻዎች ከ10 እስከ 20 ሴንቲሜትር የሆነ ከፍተኛ የዝናብ መጠን እንደሚያገኙም
የሰሜን ኢትዮጵያውን ጦርነት በሰላም ለመፍታት ዝግጁ አይደለም በሚል የኢትዮጵያ መንግስትና ህወሀት መወነጃጀላቸውን ቀጥለዋል። የኢትዮጵያ የውጭ ጉዳይ ሚኒስትር በዛሬው ዕለት በሰጠው መግለጫ ኢትዮጵያ ለአፍሪካ ህብረት የሰላም ሂደት ባላት አቋም እንደ ጸናች ናት ብሏል። ህወሀትም በህብረቱ የሚመራ የሰላም ሂደትን ያለ ቅድመ ሁኔታ እንደሚቀበል ያሳወቀ ቢሆንም የኢትዮጵያ መንግስት ለህወሀት እርምጃ እስካሁን ቀጥተኛ ምላሽ አልሰጠም። ይህንን የተጠየቁት የውጭ ጉዳይ ሚኒስትር አምባሳደር መለስ አለምም የኢትዮጵያን አቋም ከማረጋገጥ ባለፈ ስለ ህወሀት እርምጃ አላነሱም። እስካሁን ለጦርነቱ ሰላማዊ መፍትሄ ማምጣት ያልተቻለው በሁለቱ ወገኖች መካከል መተማመን ባለመኖሩ ነው ሲሉ የዩናይትድ ስቴትስ የአፍሪካ ቀንድ ልዑክ መግለጻቸው ይታወሳል። በሌላ ዜና በዛሬው መግለጫቸው አምባሳደር መለስ የሶማሌው ፕሬዝዳንት በኢትዮጵያ እያደረጉት ስላለው ጉብኝት አንስተው በሁለቱ ሀገሮች መካከል የተለያዩ ስምምነቶች መደረሳቸውን ተናግረዋል። ኬኔዲ አባተ ተጨማሪ አለው።
እስካሁን ባለው የ2 ዓመታት ያህል ቆይታው ሰላማዊ መፍትሄ የራቀው የሰሜን ኢትዮጵያ ጦርነት አሁንም የተለያዩ ቀውሶችን እያስከተለ ቀጥሏል። ግጭቱን በሰላም ለመፍታት የአፍሪካ ህብረት የጀመረው ዲፕሎማሲያዊ ጥረትና ለስኬታማነቱ ዩናይትድ ስቴትስ እየተጫወተች ያለችው ሚና ቢቀጥልም ለሰላማዊ አማራጭ ዝግጁ አይደለም በሚል ከሁለቱ ተፋላሚ ወገኖች የሚቀርቡ መወነጃጀሎች ግን አላቆሙም። ምንም እንኳን ህወሀት በአፍሪካ ህብረት የሚመራውን የሰላም ሂደት ያለ ቅድመ ሁኔታ እንደሚቀበል ቢያሳውቅም ይህን የህወሀት እርምጃ በተመለከተ ቀጥተኛ ምላሽ ያልሰጠው የኢትዮጵያ መንግስት በአፍሪካ ህብረት ለሚመራ የሰላም ሂደት በያዝኩት አዎንታዊ አቋሜ እንደ ጸናው ነው ማለቱ ይታወቃል። በወቅታዊ ጉዳዮች ላይ በዛሬው ዕለት መግለጫ የሰጡት የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም ህወሀት አፍሪካ ህብረት መራሹን የሰላም ሂደት እንደሚቀበል ከገለጸ በኋላ ለህወሀት እርምጃ የኢትዮጵያ መንግስት ቀጥተኛ ምላሽ አለመስጠቱን በተመለከተ ለተነሳላቸው ጥያቄ ሲመልሱ የኢትዮጵያን አቋም አረጋግጠው ስለ ህወሀት መግለጫ ግን ያሉት የለም።
የኢትዮጵያ መንግስት አቋም በጣም ግልጽና የሚታወቅ ነው። በከፍተኛ የመንግስት አካላት ደረጃ በተደጋጋሚ ሲሰጥ የነበረው መግለጫ በየትኛውም ቦታ በየትኛውም ጊዜ ለመነጋገር ዝግጁ ነን የሚል ነው። ይሄ የሰላም ሂደት አፍሪካ መር እንዲሆን ይፈለጋል። ከዛ ውጭ የሚካሄድ መሳ ለመሳ parallel የሚካሄድ process ተደጋፊነት የለውም የሚል በጣም ግልጽ የሚታወቁ አቋሞች አሉ። እሱ አሁንም ያለ አቋም ነው።
ህወሀት ከዚህ ቀደም በአፍሪካ ህብረትና በህብረቱ የአፍሪካ ቀንድ ተወካይ ላይ እምነት የለኝም በማለት በህብረቱ ብቻ የሚመራ ድርድርን እንደማይቀበል የያዘውን አቋም በያዝነው ወር መጀመሪያ ላይ ባወጣው መግለጫ መቀየሩ ይታወቃል። በዚህ መግለጫው በህብረቱ ለሚመራ የሰላም ድርድር ያለ ቅድመ ሁኔታ ዝግጁ መሆኑን ያሳወቀው ህወሀት በአንጻሩ የኢትዮጵያ መንግስትን ለሰላም ሂደት ዝግጁ አይደለም ሲል ይከሳል። በኢትዮጵያ መንግስት ተቀባይነት ወዳለው የሰላም ሂደት ከመጣው በኋላ መንግስት ወታደራዊ ጥቃቱን አስፋፍቷል የሚለው ህወሀት ይህም መንግስት ለሰላም ዝግጁ ያለመሆኑን የሚያመለክት ነው ማለቱ ይታወሳል። የኢትዮጵያ መንግስት በበኩሉ ወታደራዊ ጥቃቱን በተለያዩ ግንባሮች ያስፋፋው ህወሀት እንደሆነ ነው የሚገልጸው። አንዳንድ የኢትዮጵያ መንግስት ባለስልጣናት ህወሀት የአፍሪካ ህብረትን የሰላም ሂደት እቀበላለሁ ሲል ያሳየውን የአቋም ለውጥ ዓለም አቀፉን ማህበረሰብ ለማደናገር የተደረገ በማለት አጣጥለውታል። ለዚህ የሁለቱ ወገኖች መወነጃጀልና ለሰላም ሂደቱ አለመሳካት ዋነኛው ምክንያት በመካከል በመካከላቸው አለመተማመን መኖሩ እንደሆነ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ ልዑክ ማይክ ሀመር በቅርቡ በሰጡት ጋዜጣዊ መግለጫ ላይ መናገራቸው ይታወሳል። በሌላ ዜና የኢትዮጵያ ውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር መለስ አለም በዛሬው መግለጫቸው ላይ የሶማሊያውን ፕሬዝደንት ሐሰን ሼህ ሞሐሙድ ጉብኝት በተመለከተም ያነሱ ሲሆን ከጠቅላይ ሚኒስትር አብይ አህመድ ጋር በነበራቸው ውይይት ስለተደረሰው ስምምነት ተናግረዋል።
ክቡር ጠቅላይ ሚኒስትር አብይ አህመድና ልኡካናቸው በፕሬዝደንት ሐሰን ሼክ ከተመራው የልኡካን ቡድን ጋር የሁለትዮሽ ውይይት ትላንት አድርገዋል። በዚህም ወቅት የሁለቱን ሀገሮች ግንኙነት የበለጠ ለማጠናከር፣ አሸባሪነትን ለመዋጋት፣ በኢትዮጵያና ሶማሊያ መካከል በንግድ የበለጠ ትስስር እንዲኖር ለማድረግ ከመግባባት ተደርሷል።
የሁለቱን መሪዎች ውይይት አስመልክቶ ለአሜሪካ ድምጽ በኢሜይል ምላሽ የሰጡት የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪ ኃላፊ ቢለኔ ስዩም በበኩላቸው መሪዎቹ የሽብርተኝነት ስጋትን ጨምሮ አገሮቻቸው በሚያጋጥሟቸው የጋራ ችግሮች ላይ መወያየታቸውን አመልክተዋል። የጋራ ችግሮች የሚቀረፉት ብልጽግናን በማረጋገጥ እንደሆነ የተስማሙት መሪዎቹ በኢኮኖሚ ዘርፎች ለመተባበር እንደተስማሙም ቃል አቀባዩ ተናግረዋል። በኢትዮጵያ ለ2 ቀናት ለሚያደርጉት ይፋዊ የስራ ጉብኝት ትናንት መስከረም 18 ጠዋት ላይ አዲስ አበባ የገቡት የሶማሊያ ፕሬዝደንት ሐሰን ሼህ ሞሐሙድ እስከ ነገ በኢትዮጵያ እንደሚቆዩ ለማወቅ ተችሏል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። በጋምቤላ ክልል ባለፈው ሰኔ 7 2014 ዓ.ም በተፈጠረው ሁከት 57 ሰላማዊ ሰዎች መገደላቸውን የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። 50 ያክል ሰዎች ከፍርድ ውጪ በክልሉ ልዩ ኃይል፣ መደበኛ ፖሊስና ሚሊሻዎች መገደላቸውን በማስረጃ ማረጋገጡን የገለጸው ኮሚሽን ሌሎች ሰባት ሰዎች ደግሞ በኦነግ ሸኔ ታጣቂዎችና በጋምቤላ ነጻነት ግንባር መገደላቸውን አስረድቷል። የኮሚሽኑን መግለጫ የተከታተለችው ፀሐይ ዳምጠው ተከታዩን ዘገባ ይዛለች።
በጋምቤላ ክልል ሰኔ 7 2014 ዓ.ም በከተማ ውስጥ በክልሉ የጸጥታ ኃይሎችና መንግስት ኦነግ ሸኔ ብሎ በሚጠራውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድንና የጋምቤላ ነጻነት ግንባር መካከል የተካሄደው ውጊያ ተከትሎ ከሰኔ 7 እስከ ሰኔ 9 2014 ዓ.ም የሰላማዊ ሰዎች ሕይወት ጠፍቷል ሲል ኮሚሽኑ ገልጿል። በተጨማሪም ከባድና ቀላል የአካል ጉዳት መድረሱን እንዲሁም የንብረት ዘረፋ መፈጸማቸውን ኮሚሽኑ ከሰኔ 20 እስከ ነሐሴ 16 2014 ባደረገው ምርመራ ማግኘቱን አመልክተዋል። አቶ አቤል አዳነ በኢትዮጵያ ሰብአዊ መብቶች ኮሚሽን የጋምቤላ ቅርንጫፍ ኃላፊ ናቸው።
የሰብአዊ መብት ጥሰቶች ላይ ምርመራዎችን ስናደርግ ቆይተናል ማለት ነው። የተለያዩ ሲቪል ሰዎች መሞታቸውን፣ ግድያ መፈጸሙን፣ የንብረት ዘረፋዎች፣ ውድመቶች መፈጸማቸውን ለማረጋገጥ ችለናል። ስለዚህ እነዚህ የደረሱት የሰብአዊ መብት ጥሰቶች ፈጻሚ አካላቶች በተለይም በኦነግ ሸኔ ታጣቂዎች፣ በጋነግ ታጣቂዎች እንዲሁም በክልሉ ልዩ ኃይሎች እና መደበኛ ፖሊሶችን እንዲሁም ሚሊሻዎችን እነዚህም በተጨማሪ ደግሞ ተባባሪ ወጣቶችን የነበሩበት ሁኔታ ነበር ማለት ነው።
ኮሚሽኑ ምርመራውን ባከናወናቸው ጊዜ የተጎዱ ሰዎች ቤተሰብ፣ ከተጎዱ አካላት፣ የአይን እማኞች እና ሌሎች ምስክሮችን ጨምሮ በዋቢነት የወሰዳቸውን የፎቶግራፍ፣ የሰነድና የተንቀሳቃሽ ምስሎችን እንዲሁም ዲጂታል ማስረጃዎችን በማሰባሰብ የመስክ ጥናት ማድረጉን ገልጸዋል። አቶ አቤል አዳነ የምርመራውን ውጤት ያብራራሉ።
ሰኔ 7 ኦነግ ሸኔና ጋነግ ታጣቂዎች ቀን 7 ሰዓት በኋላ የጋምቤላን ከተማ ለቀው ነበር። እንዲሁም በሰኔ 8 በ9 የኦነግ ሸኔ ታጣቂዎችና በቤተ የኦነግ ሸኔ ታጣቂዎች ናቸው በማለት እንዲሁም ደግሞ መሳሪያ በቤታቸው ያለ የደበቃችሁትን መሳሪያ አውጡ በሚሉ ምክንያቶች ቢያንስ 50 የሚደርሱ ሰዎች በቤታቸው፣ በከተማ ጎዳናዎች ላይ እንዲሁም ደግሞ በፖሊስ ቁጥጥር ስር ከዋሉ በኋላ ወደ ክልሉ ፖሊስ ኮሚሽን ቢሮ አካባቢ ተወስደው በተናጠል፣ በጅምላ ከፍርድ ውጭ መግደላቸውን ኮሚሽኑ ባደረገው የምርመራ ስራ ማረጋገጥ ችለናል ማለት ነው። ከዚህ በተጨማሪ ቢያንስ 25 በሚሆኑ ሰዎች ላይ ቀላልና ከባድ የአካል ጉዳት መድረሱንም ማረጋገጥ ችለናል። በተመሳሳይ ሁኔታም የኦነግ ሸኔ እና ጋነግ ታጣቂዎች ሰኔ 7 ጋምቤላ ከተማ ላይ በቆዩበት ሰዓት ላይ ተኩሳችሁብናል በሚል ምክንያት በመንገድ ላይ ሲንቀሳቀሱ ያገኛቸውን ቢያንስ 7 ሲቪል ሰዎችን መግደላቸውን አረጋግጠናል።
የተገደሉ ሲቪል ሰዎችን በተመለከተ ቤተሰብ አስክሬን እንዳይወስድ መከልከላቸውን ኮሚሽኑ ደርሶበታል ያሉት አቶ አቤል ከሚመለከተው አካል በምርመራ ወቅት ለኮሚሽኑ የተሰጠውን መልስ አክለዋል።
በአብዛኞቹ የተጎጂ ቤተሰቦች ሬሳ እንዲሰጣቸው ጠይቀው የተከለከሉበት ሁኔታ እንደነበር የገለጹልን ተጎጂዎች ነበሩ። ስለዚህ ይህንን ጥያቄ ይዘን እኛ ለሚመለከተው የመንግስት አካል ጥያቄ አቅርበን ነበር። ለምሳሌ ፖሊስ ኮሚሽንን ጠይቀን ነበር በጉዳዩ ላይ። ስለዚህ ሬሳዎችን ሰብስቦ የመቅበር ስራ የተሰራው የከተማው መዘጋጃ ቤት በኩል እንደሆነ ምላሽ ተሰጥቶናል። ስለዚህ ይህንን ምላሽ ይዘን ወደ ከተማው መዘጋጃ ቤት ሄደን ምናልባት በሲቪል ሰዎች አስከሬን እንዳልተመለሰ ጥያቄ አንስተን አቅርበንላቸው ነበር። ስለዚህ በሰዓቱ የተሰጠን ምላሽ ፌዴራል ፖሊስን አነጋግሩ የሚል ብቻ ምላሽ ነው የተሰጠን ከከተማ መዘጋጃ ቤት። ተመሳሳይ ሁኔታም የፌዴራል ፖሊስን ለማነጋገር ሞክረን ነበር። የፌዴራል ፖሊስን አስከሬኖች ተሰብስበው በከተማው መዘጋጃ ቤት በኩል እንደተቀበሩ የሚል መረጃ ለኮሚሽኑ ሰጥተዋል ማለት ነው።
የሰላማዊ ሰዎችን ግድያ አስመልክቶ ኮሚሽኑ ካሁን ቀደም ላቀረበለት ጥያቄ የክልሉ አስተዳደር አንዳንድ ያላቸው በሰላማዊ ሰዎች ላይ የደረሱ ጉዳቶች መኖራቸውንና የስነ ምግባር ግድፈት ያለባቸው የክልሉ ጸጥታ ኃይሎችም አጣርቶ እርምጃ እንደሚወስድ እንዲሁም አንድ የፖሊስ አባል በቁጥጥር ስር የሚገኝ መሆኑን ሪፖርቱ ጠቁሟል። በሌላ በኩል የኢትዮጵያ ሰብአዊ መብቶች ኮሚሽን በሪፖርቱ የመብት ጥሰት የፈጸሙ ሰዎችና ቡድኖችን ተጠያቂነት ለማረጋገጥ የሚደረጉ ጥረቶችን ለማገዝ ባለድርሻ ያላቸው አካላት ኃላፊነታቸውን እንዲወጡ፣ ተጎጂዎች ፍትህ፣ ተገቢ የካሳና የመልሶ ማቋቋም ድጋፍ እንዲያገኙ ሲል አሳስበዋል። የሰብአዊ መብቶች ኮሚሽን ባወጣው ሪፖርት ላይ ከጋምቤላ ክልል ባለስልጣናት፣ ከፌዴራል መንግስት ኮሚኒኬሽን አገልግሎትና ከፌዴራል ፖሊስ መልስ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ለአሜሪካ ድምፅ ፀሐይ ዳምጠው ከአዲስ አበባ።
ወደ ተከታዩ ዘገባ ስናልፍ በሰሜን ጎንደር ዳባት ወረዳ ዓለም ዋጭ መጠለያ ጣቢያ የሚገኙ የኤርትራ ስደተኞች የምግብ አቅርቦትና የመሰረታዊ አገልግሎቶች እጥረት እንዳለባቸው ገለጹ። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በኢሜይል በሰጠው ምላሽ የሰብአዊ ድርጅቶችን ያጋጠማቸው የገንዘብ እጥረት ተጽዕኖ ማሳደሩን ጠቁሟል። በዚህም ምክንያት ለስደተኞች የሚቀርበው የምግብ መጠን በግማሽ መቀነሱን ገልጿል። የዓለም ምግብ ፕሮግራም፣ የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን እና የኢትዮጵያ ስደተኞችና ከስደት ተመላሾች አገልግሎት ከሳምንታት በፊት በጋራ ባወጡት መግለጫም በኢትዮጵያ ውስጥ የሚገኙ 750 ሺህ ስደተኞች ሰብአዊ ድጋፍ ለማቅረብ 73 ሚሊዮን ዶላር ያስፈልጋል ሲሉ አስታውቀዋል። ገብረ ሚካኤል ገብረ መድን በዚህ ጉዳይ ተጨማሪ ዘገባ ልኳል።
በሰሜን ጎንደር የሚገኘው የዓለም ዋጭ የስደተኞች መጠለያ ጣቢያ ከአገልግሎት አቅርቦትና ከጸጥታ ጋር የተያያዙ ችግሮች እንዳሉበት እዛው ያሉ የኤርትራ ስደተኞች ይገልጻሉ። ስሙ እንዳይጠቀስ የነገረን አንድ ስደተኛ በእርዳታ አቅርቦት በኩል ያለውን ችግር እንዲህ ይገልጻል።
መግቢ 14.5 ኪሎ ናይ 2 ወርሒ ኢሎም ሂቦምና። እሱ ምስ ተዋሃበ ኣኻሊ ኣይኮነን፣ 7 ኪሎ ሕሳብ ማለት እዩ።
የ2 ወር ቀለብ ብለው 14 ኪሎ ግራም እህል ሰጥተውናል። በወር 7 ኪሎ ማለት ነው። ይህ በቂ አይደለም። እሱንም ግን ያላገኙ አሉ። ከዚህ በፊት ክክና ፓስታ ይሰጡን ነበር። አሁን እሱንም አቁመውታል። የማገዶ እንጨት እየተሰጠን አይደለም። ሳሙና ይሰጠን ነበር። አሁን ሳሙናም የለም።
ስለዚህ ጉዳይ የተጠየቀው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በኢሜይል በሰጠው ምላሽ ስደተኞቹ ድጋፍ እየተደረገላቸው እንደሆነ ገልጾ እስካሁን ድረስ የበሰሉ ምግቦች፣ መጠለያ፣ ፍራሽ፣ ብርድ ልብስና ሳሙና እየተሰጣቸው እንደሚገኝ አመልክቷል። በ2014 ዓ.ም. በሐምሌና ነሐሴ ወራት ለ10 ሺህ ተረጂዎች እርዳታ ማደሉን የገለጸው ተቋሙ የመጨረሻው እርዳታ የተሰጠውም ጳጉሜ 4 እና 5 እንደነበር ጠቅሷል። ከዚህ በተጨማሪም UNHCR በመጠለያ ጣቢያው ውስጥ ላሉ የጤና ተቋማት የነፍስ አድን መድኃኒቶችና የሕክምና መሳሪያዎችን እያቀረበ እንደሆነ አስታውቋል።
አጣዳፊ የጤና ችግር የሚያጋጥማቸው ስደተኞችም የተሻለ የሕክምና አገልግሎት ወዳለባቸው የጎንደርና ደባርቅ ከተሞች እንደሚላኩ አመልክቷል። ስደተኞቹ ግን ወደ እነዚህ ከተሞች ሄደው ለመታከም ችግር እየገጠማቸው እንደሆነ ነው የሚገልጹት።
ሕክምና ጎንደር refer ተፃሓፈሎም ሰባት እውን ኣብ መገዲ ኣይከዱን እዮም። ብዝኾነ መገዲ ተኸልኪሉ እዩ ዘሎ ካብቲ ሕክምና።
በሕክምና ያለው ችግርም ትልቅ ነው። ወደ ጎንደር ለተሻለ ሕክምና የሚላኩ ህሙማን ማለፍ አይችሉም። በአካባቢው ካለው ቅዝቃዜና ከክረምቱ ጋር ተያይዞ ከባድ ችግር ውስጥ ነው ያለነው። እዚህ ላሉት አስተባባሪዎች ችግሮቻችንን እንገልጽላቸዋለን። ሆኖም ሰምተውን ብቻ ነው የሚሄዱት። በተግባር የፈቱት ችግር የለም።
የኢትዮጵያ ሰብአዊ መብቶች ኮሚሽን በመጠለያ ጣቢያው አሉ የሚባሉትን ችግሮች ዘርዝሮ ለስደተኞችና ከስደት ተመላሾች አገልግሎት ማሳወቁን ገልጿል። ከዚህም በተጨማሪ ጉዳዩን በቅርበት ማጣራት አስፈላጊ ሆኖ በመገኘቱ ኮሚሽኑ ወደ ስፍራው የክትትል ቡድን በመላክ ሁኔታውን መመልከት መቻሉን በኮሚሽኑ የስደተኞች ተፈናቃዮችና ፍልሰተኞች መብቶች ተጠባባቂ ዳይሬክተር እንጉዳይ መስቀሌ ለአሜሪካ ድምፅ ተናግረዋል።
ኮሚሽኑ ከነሐሴ 16 እስከ ነሐሴ 19 እዛው ዳባት አለምዋጭ site የክትትል ቡድን በመላክ መሬት ላይ ያለው እውነታ ምን ይመስላል የሚለውን፣ በተለይ ደግሞ ኤርትራውያን ስደተኞች እዛ ባሉበት ሁኔታ እያጋጠማቸው ያሉ አንገብጋቢ ሰብአዊ መብት ጉዳዮች ወይም pressing human right issues ምንድን ናቸው የሚለውን አስመልክቶ ክትትል ሰርተናል። ይህንኑ ክትትል መስራታችንን ተከትሎ አንዳንዶቹ ጉዳዮች ከፌዴራል ስደተኞችና ተመላሾች አገልግሎት ጋር የጋራ ምክክር የሚያስፈልጋቸው መሆኑን በማመን አሁን ባለው ሁኔታ የክትትሉን ሪፖርት መሰረት በማድረግ ለዚሁ ተቋም ደብዳቤ እየጻፍን ያለንበት ሁኔታ ነው ያለው። ከዛ በኋላ ያለውን ሁኔታ አይተን መሻሻል ባለባቸው ነገሮች ላይ ሪፖርት የምናወጣ ይሆናል ማለት ነው።
በጦርነቱ ምክንያት በትግራይ ክልል ከነበሩት አራት የመጠለያ ጣቢያዎች ወጥተው ወደ አዲስ አበባ የመጡ የኤርትራ ስደተኞችም እርዳታ የሚያገኙት ወደ ዓለም ዋጭ መጠለያ ጣቢያ ሲሄዱ ብቻ እንደሆነ ለኮሚሽኑ እንደተነገረው እንጉዳይ መስቀሌ ተናግረዋል።
በመንግስት በኩል የተሰጠን ምላሽ እዚህ አዲስ አበባ ላይ ያሉ የኤርትራውያን ስደተኞች ድጋፍ ማግኘት ከፈለጉ ከዚህ ቀደምም ካምፕ ውስጥ የሚደረግ ድጋፍ ተጠቃሚ እንደመሆናቸው አሁን ደግሞ በመንግስትና በመንግስታዊ ባልሆኑ በተለይ ደግሞ በተባበሩት መንግስታት ከፍተኛ የስደተኞች ኮሚሽን ወይም UNHCR አማካኝነት በተቋቋመው በመንግስትና በዚህ አካል በተቋቋመው የዳባት transit site ሲኖሩ ብቻ ነው ድጋፋቸውን ማግኘት የሚችሉት፣ እኛም ድጋፋችንን መቀጠል የምንችለው የሚል ምላሽ ተሰጥቶናል።
በዓለም ዋጭ የመጠለያ ጣቢያ ያሉት የኤርትራ ስደተኞች ግን አሁን ያለው የእርዳታ አቅርቦት ችግርና የመሰረታዊ አገልግሎት እጥረት የማይቀረፍ ከሆነ የሚመለከታቸው አካላት ወደ ሀገራችን ይመልሱን በማለት ገልጸዋል።
ንሕና እንድሕር ዘይተቐሪና ኮንኩም ንዓድና ስደድና፣ ዓድና ክንከይድ ኣለና።
ሰው ምን ይላል መሰለህ፣ እዚህ በአግባቡ የማታስተዳድሩን ከሆነ ወደ ሀገራችን መልሱን ይላል። በዚህ አይነት ሁኔታ እዚህ መኖር የለብንም ብለው ወደ ሀገራቸው ለመመለስ የተመዘገቡም አሉ።
የስደተኞችና ከስደት ተመላሾች አገልግሎት የኮሚኒኬሽን ዳይሬክተር አቶ በአካል ንጉሴ ከዚህ በፊት ለአሜሪካ ድምፅ በሰጡት አስተያየት ለስደተኞቹ አገልግሎት የማቅረብ ኃላፊነት የዓለም አቀፉ ማህበረሰብ ነው ብለው ነበር። የዓለም ምግብ ፕሮግራም፣ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽንና የስደተኞችና ከስደት ተመላሾች አገልግሎት ከአንድ ወር በፊት በጋራ ባወጡት መግለጫ ኢትዮጵያ ውስጥ የሚኖሩትን 750 ሺህ ስደተኞች ለመርዳት ከዓለም አቀፉ ማህበረሰብ የ73 ሚሊዮን ዶላር ድጋፍ ያስፈልጋል ብለዋል። በገንዘብ እጥረት ምክንያት ባለፈው ሰኔ ወር ለስደተኞች የሚሰጠው ድጋፍ በግማሽ መቀነሱንም የጋራ መግለጫው አመልክቷል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን UNHCR በዚህ ጉዳይ ለአሜሪካ ድምፅ በሰጠው የኢሜይል ምላሽም ወደዚሁ መግለጫ መርቶናል። በገንዘብ ድጋፍ እጥረት ምክንያት ለስደተኞች የሚቀርበው ምግብ በ50% ቀንሷል ብለዋል። በሰሜን ጎንደር ዞን በዳባት ወረዳ በሚገኘው የዓለም ዋጭ መጠለያ ጣቢያ ከ15,000 በላይ ስደተኞች እንደሚኖሩ ለማወቅ ተችሏል። ለአሜሪካ ድምፅ ገብረ ሚካኤል ገብረ መድህን፣ አዲስ አበባ።
በቀጣይ ደግሞ ወደ ምስራቅ አፍሪካዊቷ ሀገር ዩጋንዳ ነው የምናልፈው።
በኡጋንዳ የተከሰተው ኢቦላ በቁጥጥር ስር መሆኑንና የመንቀሳቀስ ገደብ አስፈላጊ አለመሆኑን ፕሬዝዳንት ዮዌሪ ሙሴቬኒ ለሀገራቸው ሕዝብ በድጋሚ አረጋግጠዋል። የሀገሪቱ የጤና ሚኒስትር የሱዳን ኢቦላ ተብሎ በተሰየመው የኢቦላ በሽታ አይነት ከተያዙ 31 ሰዎች ውስጥ ስድስቱ መሞታቸው ተረጋግጧል። የዩጋንዳ የጤና ማህበር በበኩሉ አንዳንድ አባላቱ በጸና መታመማቸውን ጠቅሶ በቂ ያልሆነ የጥንቃቄ መሳሪያዎች እጥረት አለ በሚል በተለማማጅ ሐኪሞች የተጠራውን አድማ ሊቀላቀል እንደሚችል አስጠንቅቋል። ሀሊማ አቱማኒ ከዩጋንዳ ያደረሰችንን ዘገባ እንግዱ ወልዴ ያቀርበዋል።
ትናንት ማምሻውን ለሀገሪቱ ሕዝብ ንግግር ያደረጉት ፕሬዝደንት ዩዌሪ ሙሴቪኒ ሰዎች በበሽታው ከተያዙ ህሙማን ከሚወጡና እንደ ደም፣ አይነ ምድር፣ ትውከት ከመሰሉ ፈሳሾች ጋር ንክኪ እንዳያደርጉ መክረዋል። የሱዳን ኢቦላ በመባል ለሚታወቀው የኢቦላ አይነት የሌሎች ኢቦላ ክትባቶች ይሰራ እንደሁ በዓለም የጤና ድርጅት ገና ባይረጋገጥም፣ ሙሴቪኒ ኡጋንዳውያን የጦጣና የዝንጀሮ ዝርያዎችን ስጋ ከመመገብ እንዲቆጠቡ መክረው የእንቅስቃሴ ገደብ መጣል ለጊዜው አስፈላጊ አይደለም ብለዋል።
I want to reassure Ugandans and all residents that the government has got capacity to control this outbreak.
ከዚህ በፊት እንዳደረግነው መንግስት የበሽታውን መስፋፋት የመቆጣጠር አቅም እንዳለው ለዩጋንዳውያንና ለነዋሪዎች ደግሜ ላረጋግጥ እፈልጋለሁ። በመሆኑም ካሁን በኋላ መጨነቅ፣ መደንገጥ፣ የእንቅስቃሴ ገደብ ወይንም እንደ ትምህርት ቤት፣ ገበያዎች፣ የእምነት ስፍራዎችን የመሳሰሉ ቦታዎች መዝጋት አላስፈላጊ ነው።
እስካሁን ከተረጋገጡት 31 የበሽታው ተጠቂዎች ውስጥ አራት ሐኪሞች፣ አንድ ማደንዘዣ ሰጪ ባለሙያና ከመጀመሪያው በሽተኛ የተዛመተበት አንድ ተለማማጅ ሐኪም ይገኙበታል። ሰዎች ከመጨባበጥ እንዲቆጠቡ ሙሴቪኒ መክረዋል። ባለፈው ወር የተከሰተውን የሱዳን ኢቦላ ክትባት በተመለከተ ገና ውይይት እየተደረገ መሆኑንም ተናግረዋል። ኡጋንዳ ለጊዜው ያላት ክትባት በጎረቤት ኮንጎ ዲሞክራቲክ ሪፐብሊክ የተከሰተውና የዛየር ኢቦላ ለተባለው አይነት ሲሆን የሱዳን ኢቦላ ግን እስካሁን በይፋ የተፈቀደ ክትባት የለውም።
Therefore, one of the issues we were debating the other day was why not use the vaccine of Ebola Zaire.
ባለፈው ጊዜ ስንከራከርበት የነበረው አንዱ ጉዳይ ለምን የዛይርን የኢቦላ ክትባት አንጠቀምም የሚል ነበረ። ለሱዳን ኢቦላ ተብሎ የተሰራ ክትባት ባይሆንም ያው ኢቦላ ነው። የሚጋሩት ባህሪ አላቸው። እናም እሱን መጠቀም ምንም ጉዳት አያመጣም። በወታደሮቻችን ላይ ተጠቅመንበታል። ስለዚህ ብንሞክረው ምን ጉዳት አለው?
መንግስት በበሽታው መያዛቸው ለተረጋገጠ የሚውል 51 አልጋዎች ያለውና ተይዘዋል ተብለው ለሚጠረጠሩት የሚውል ደግሞ 80 አልጋዎች ያለው ማዕከል አቋቁሟል። በሽታው ከተስፋፋባቸው አንዱ በሆነው ሙቤንዴ በተባለው አካባቢ ሁለት ተንቀሳቃሽ ላቦራቶሪዎች ተመድበዋል። ይህም የምርመራ ሂደቱን ለማሳለጥና የበሽተኞችን እንክብካቤ ለማሻሻል ይረዳል ተብሏል። የጤና ጥበቃ ሚኒስትሯ ዶክተር ጄን ሩት አቼንግ በተለይ በበሽታው በተያዙ ጤና ባለሙያዎች ዘንድ ያለውን ፍራቻ ለማረጋጋት ሞክረዋል።
We want to appreciate the work that they are doing, but also reassure them that they will be taken care.
እየሰሩ ላሉት ስራ ልናመሰግናቸው እንወዳለን። ደግሞም እንዳናጣቸው ስንል እንደምንንከባከባቸውና አስፈላጊውን ድጋፍና ሕክምና እንደምናደርግላቸው ልናረጋግጥላቸው እንወዳለን።
የኡጋንዳ ሕክምና ማህበር ፕሬዝደንት የሆኑት ዶክተር ሳም ኦሊዶ ግን በሽታው በታየባቸው አካባቢዎች ያለውን ሁኔታ ከጤና ጥበቃ ሚኒስትሯ በተለየ መንገድ ገልጸውታል።
When we start losing health workers, I don't think it can be under control. It's painful that this morning
የጤና ባለሙያዎችን ማጣት ከጀመርን በሽታውን መቆጣጠር የሚቻል አይመስለኝም። ተለማማጅ ሐኪሙና ከፍተኛ የጤና ኦፊሰሩ በኦክስጂን እርዳታ ላይ መሆናቸውንና በጽኑ እንደታመሙ ማየት በጣም የሚያሳዝን ነገር ነው። አሁን ለማድረግ የምንሞክረው የጽኑ ህሙማን ክፍሎችን በተገቢው ማስተዳደር ነው። የሕክምና ባለሙያ በዚህ ወቅት ሞቶ ማየት አንፈልግም። ላረጋግጥላችሁ የምሻው የባሰው ከመጣ በሙቤንዴ የምንሰጠውን አገልግሎት እናቋርጣለን።
የሱዳን ኢቦላ ቫይረስ እንደ ዛይሩ ኢቦላ ቫይረስ በብዛት አይታወቅም። ውጤታማ የሆነ ክትባት በአሁኑ ወቅት የለውም። የሱዳኑ ኢቦላ መጀመሪያ የታየው በሱዳን ደቡባዊ ክፍል እንደ አውሮፓውያን አቆጣጠር በ1976 ነው። ከዛ ወዲህ በሽታው ኡጋንዳና ሱዳን ውስጥ ብዙ ጊዜ ተከስቶ የነበር ቢሆንም ኡጋንዳ ውስጥ በከፋ ደረጃ የተከሰተው ግን እንደ አውሮፓውያን አቆጣጠር በ2000 ዓ.ም. የ200 ሰዎችን ሕይወት የቀጠፈው ነው። ከ3 ዓመት በፊት በኡጋንዳ ተከስቶ የነበረው ኢቦላ የዛይር ኢቦላ መሆኑ ሲረጋገጥ የሱዳኑ ኢቦላ ከዚህ በፊት ታይቶ የነበረው ግን ከ10 ዓመት በፊት ነበር።
እያዳመጣችሁት ያላችሁት በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት የቪኦኤ ቻናል NSS 12 ከዋሽንግተን ዲሲ የሚተላለፍላችሁን የሐሙስ ምሽት ዝግጅታችንን ነው። የመጀመሪያውን ምዕራፍ አገባደን ወደ ሁለተኛው አጋማሽ የምንሸጋገርበት ሰዓት ላይ እንገኛለን። ወደ ሁለተኛው አጋማሽ እንለፍ። በላቀ ተሰጥኦ የበርካታ የሙዚቃ አፍቃሪያንን ልብ የገዛው ኢትዮጵያዊው ድምፃዊ ማዲንጎ አፈወርቅ የቀብር ስነ ስርዓት ዛሬ በአዲስ አበባ መንበረ ጸባዖት ቅድስት ስላሴ ካቴድራል ተፈጽሟል። በሺዎች የሚቆጠሩ አድናቂዎቹ፣ የሙያ አጋሮቹና ከፍተኛ የመንግስት ባለስልጣናት በተገኙበት በተካሄደው የሽኝት ስነ ስርዓት ድምፃዊው በኢትዮጵያ ሙዚቃ ውስጥ ያለው ስፍራና ያበረከተው አስተዋጽኦ ተብራርቷል። በአጭር ጊዜ ውስጥ ብዙ የሰራና ዘመን ተሻጋሪ ድምጽ ያለው ከያኒ ሲሉ ነው የዘርፉ ባለሙያዎች ማዲንጎን የገለጹት። እስክንድር ፍሬው ነው የተከታተለው።
በ1990ዎቹ መጀመሪያ ወደ እውቅና ማማ የወጣ፣ በላቀ ተሰጥኦም ሁሉንም አይነት የሙዚቃ ቅኝቶች የሚጫወት ድምፃዊ ሲሉ ነው የዘርፉ ባለሙያዎች ማዲንጎን የሚገልጹት። በተለይ በበርካታ የሙዚቃ አፍቃሪያን ልብ ውስጥ የገባውም በ1991 ዓ.ም. ስያሜ ያጣሁላት የሚለውን አልበሙን እንዳሳተመ ነው።
ስያሜ ያጣሁላት ናይ፣ ስያሜ ያጣሁላት፣ ስያሜ ያጣሁላት።
በ1997 ዓ.ም ያሳተመው አይደረግም አልበም፣ በኋላም በ2007 ለአድናቂዎቹ ጆሮ ያደረሰው ስወድላት አልበም ደግሞ የድምፃዊውን ተሰጥኦ ይበልጥ ያሳዩ፣ ደረጃውን ያመላከቱ መሆናቸውን በዛሬው የቀብር ስነ ስርዓት ላይ የተገኙ ባለሙያዎች። ስላሴ ካቴድራል ከተካሄደው የቀብር ስነ ስርዓት ቀደም ብሎ በወዳጅነት አደባባይ በተዘጋጀ የሽኝት መርሃ ግብር ላይ የተናገረው የሙዚቃ ባለሙያ ሰርጸ ፍሬ ስብሃት የማዲንጎን የሙዚቃ ስራዎች በመገምገም ተሰጥኦውን ካብራሩት አንዱ ነው።
የማዲንጎን ድምፅ ልክ በዛን ሰዓት እንደሰማሁት እኔ ሁለት ሰዎች ተደባልቀው በጣም ይሰሙኝ ነበረ። የኤፍሬም ታምሩ ነዛሪ vibrational ድምፅ በጣም ከፍታ ባለውና ጉልበታም በሆነ የኤልያስ ተባባል ያዘፋፈን ስልት ሁለቱ mix አድርገው ይሰሙኝ ነበረ። ይሄን ያዘፋፈን ስልት ከመጀመሪያ ተቃኝቶበት እንደወጣ በጣም በጣም ያስታውቃል። በጣም popular የሆኑትን ወይም ደግሞ ሕዝብ ቶሎ ያዳምጣቸዋል ተብሎ የሚገመቱትንና ለዜማ አደራረስም ደግሞ ቀለል የሚሉትን የቅኝት አይነቶች መርጦ የመጫወት ነገር በጣም የተዘወተረ ነው። ብዙም style የሚሰራባቸው በእነዛ ቅኝቶች ነው። ማዲንጎ ከነዚህ ወጣ ያሉትና የማይደፈሩትን፣ በተለይ ደግሞ ለድምፃውያን articulation ም ትንሽ ከበድ የሚሉትን ከትዝታና ከትዝታ ሻገር ያሉ ቅኝቶችን በመጫወት በጣም በጣም የተሳካለት እንደሆነ የሙያ ባልደረቦቹ፣ የሙዚቃ ሰዎች በሙሉ የሚስማሙበት ይመስለኛል።
ጎንደር አዘዞ የተወለደው፣ በደቡብ ጎንደሯ ደብረታቦር ከተማ ያደገው የማዲንጎ ተሰጥኦ ትኩረት የሳበው ገና በልጅነቱ መሆኑ በሕይወት ታሪኩ ተጠቅሷል። በዚሁ የሕይወት ታሪክ እንደተገለጸው በ9 ዓመቱ ማይክራፎን ጨብጧል። እውቅና ያገኘውም ገና በለጋነት ባወጣው የመጀመሪያ አልበም ነው። ከዚያን ጊዜ ጀምሮ ዘመን ተሻጋሪ የሆኑ ተከታታይ ስራዎችን ማበርከቱን፣ በአጭር ጊዜ ውስጥም ብዙ ስራዎችን መስራቱን ባለሙያዎቹ ተናግረዋል። የኢትዮጵያ የሙዚቃ ዘርፎች ማህበራት ህብረት ፕሬዝዳንትና አንጋፋ የሙዚቃ ባለሙያ ዳዊት ይፍሩም ይህንኑ ለአሜሪካ ድምፅ አብራርቷል።
አንዳንዶቹ 40 ዓመት ዘፍነው አንድም የረባ ሙዚቃ ሳይኖራቸው ከዚህ ዓለም የተለዩ አሉ። አንዳንዱ ደግሞ አንድ ሙዚቃ ሰርተው ደግሞ በህይወታቸው በዛ ስማቸው ተጠርቶ በህይወትም ያሉ ያለፉም አሉ። ስለዚህ ሁል ጊዜ እንግዲህ እዚህ ሙያ ውስጥ ያለውን ማቅረብ ነው። ያለውን ለሙያ ለህዝብ ታቀርባለህ። ህዝብ ይወደዋል ወይንም አይወደውም። የማዲንጎ አፈወርቅ ስራዎች ግን ከመጀመሪያው አንስቶ እየተወደደ እየተወደደ የመጣ ነው። ልክ እንደ ወይን እንግዲህ እየበሰለ የመጣ ስራ ነው ያለው።
በአስከሬን ሽኝት ስነ ስርዓቱ ላይ የተገኘ ከጎንደር የመጣ ወጣት ደግሞ ለማዲንጎ ያለውን አድናቆት የገለጸው በግጥም ነው።
ልጅነቱን ሰጥቶ አድርጓት እናቱ፣ ሙዚቃ ነበረች መጠለያ ቤቱ፣ ሙዚቃ ማኒሽሽ በእንጉርጉሮ ውበት፣ አስታማሚሽ ሄደ ቀረ በወጣበት፣ አንቺም ጥቁር ለብሰሽ አዬ በይ በጩኸት።
ማዲንጎ አፈወርቅ ባለትዳርና የአንዲት ሴት ልጅ አባት እንደነበር በሕይወት ታሪኩ ላይ ተመልክቷል። በሥነ ስርዓቱ ላይ የተናገረችው የ17 ዓመቷ ሴት ልጁ ዲቦራ ማዲንጎ እንደ አባት የነበረውን ሚና ጠቅሳለች።
ነፃ የሆነ ደግ ሰው ነበረ። እንደ ባባዬ ደግሞ ልዩ አፍቃሪ እና ትሁት አባቴ ነበረ። ስለ እሱ ሳስብ ሀዘን አይሰማኝም፣ ደስታ ነው የሚሰማኝ። የሚፈልገውን ሁሉ አሟልቶለታልና እግዚአብሔር ይመስገን፣ ነፍሱንም ይማረው።
ማዲንጎ በተወለደ በ44 ዓመቱ ባለፈው መስከረም 17 ቀን ከዚህ ዓለም በሞት የተለየው ለሕክምና አገልግሎት መኪናውን ራሱ እያሽከረከረ ወደ ክሊኒክ ከሄደ በኋላ መሆኑን የሙያ አጋሮቹ ተናግረዋል። ሕይወቱ ከማለፉ በፊት አዲስ አልበም ለማሳተም ዜማና ግጥም አጠናቆ እንደነበርም በሕይወት ታሪኩ ላይ ተጠቅሷል። ለአሜሪካ ድምጽ ሬዲዮ እስክንድር ፍሬው ከአዲስ አበባ።
የአርቲስት ማዲንጎ አፈወርቅ ነፍስን ይማር ብለን በተከታይ የምናልፈው ወደ አፍሪካ ነክ ርዕሶች ጉዳይ ነው። በደቡብ አፍሪካ ነጋዴዎች ከቻይና በሚመጣው እቃ ላይ ያላቸውን ጥገኝነት ለመቀነስ ጥረት እያደረጉ ነው። ትላልቆቹ እቃ አቅራቢ ሱቆችም በሀገር ውስጥ የሚመረቱ ልብስና ጨርቃጨርቅ ውጤቶችን አቅርቦት በመጨመር ከውጭ የሚገባውን ሸቀጥ እንዲቀንስ በማድረግ ላይ ናቸው። ይህ ዛሬ በምሽቱ የምንመለከተው የአፍሪካ ነክ ርዕሰ ጉዳይ ነው። እንግዱ ወልዴ ያቀርበዋል።
በደቡብ አፍሪካ የሚገኙ ትላልቆቹ ዕቃ አቅራቢ ሱቆች ከቻይና በሚመጣ ሸቀጥ ላይ መተማመናቸውን በመቀነስ ምርጫቸውን በሀገር ውስጥ በተመረቱ ልብሶች ላይ እያደረጉ ነው። የደቡብ አፍሪካ ባንዲራ በመላ ሀገሪቱ የሚመረቱ ምርቶች ምልክት ላይ መታየቱ እየጨመረ ነው። ይህም በሀገሪቱ የሚመረቱ የጨርቃጨርቅ ውጤቶች እንዲጨምሩ የሚደረግ ጥረት ነው። በደቡብ አፍሪካ ከሚሸጠው ጨርቃጨርቅ ከግማሽ በላይ የሚሆነው የሚመጣው ከውጪ ነው። መንግስት እንደሚለው ደግሞ ከዚህ ውስጥ 60% ያህሉ የሚመጣው ከቻይና ነው። መንግስት ባወጣው የሀገር ውስጥ ምርትን የመደገፍ ፕሮግራም ተሳታፊ የሆኑት ነጋዴዎች እንደሚሉት ጥቅሙ ከስራ ፈጠራም በላይ ነው። ሄዚል ፒሌይ ፒክ ኤን ፔይ የተባለው አቅራቢ ሱቅ ስራ አስኪያጅ ናቸው።
የሀገር ውስጥ ምርት ላይ ማተኮር ማለት ተጠቃሚዎች የሚያስፈልጋቸውን አውቀህ ለዛ ፍላጎት ታቀርባለህ ማለት ነው። ይህ እያንዳንዱ እቃ አቅራቢ የሚያስፈልገው ነገር ነው። በአፋጣኝ የተጠቃሚውን ፍላጎት ወደሚያረካ ፈጣን አቅርቦት መሸጋገር።
ፒክ ኤን ፔይ የተባለው አቅራቢ ሱቅ የሀገር ውስጥ ምርት አቅርቦቱን እንደ አውሮፓውያን አቆጣጠር በ2019 ከነበረበት 28% ወደ 40% አሳድጓል። ካቴካኒ ሞረኩ ወጣት የልብስ ንድፍ ባለሙያ ነው።
ብዙ ትኩረት እንዳገኝና ሰው እንዲያውቀኝ አድርጓል። አሁን ባለንበትና ስራ አጥነት በተስፋፋበት ለሁሉም የስራ ዕድል በመፍጠሩ ረገድ በጎ ተጽዕኖ የሚያሳድር ይመስለኛል።
ሞረኩ እንደሚገምተው ከፒክ ኤን ፔይ ጋር በመተባበሩ በእንደ አውሮፓውያን አቆጣጠር 2020 ወደ 1000 አዲስ የሥራ መስኮች ተፈጥረዋል። የደቡብ አፍሪካ መንግስት የሚፈልገውም ይህንን ነው። በ2030 በጨርቃጨርቅ መስክ 121,000 አዲስ የሥራ መስኮች እንዲፈጠሩ ይሻል። ሄዝል ፕሌይ በዚህ ላይ የሚሉት አለ።
ከ10 ዓመት በፊት ክህሎቱ ነበር። ወደ ቻይና ፊታችንን ስናዞር ግን ክህሎቱን የማሳደጉ ጉዳይና ለማሽኖች ፈጠራ የምናውለው መዋለ ንዋይ ተመናምነው ጠፉ። ነገር ግን እንደሚመስለኝ በሀገር ውስጥ የሚመረቱ ምርቶችን ለማሳደግና ወደ ቀድሞ ለመመለስ በሚቀጥለው አስርት ዓመታት ውስጥ በእርግጠኝነት እንችላለን።
የሀገር ውስጥ ምርት አቅርቦትን 60% ለማሳደግ እቅድ በመኖሩ የታየው እድገት አስፈላጊ ነው ተብሏል። የኢኮኖሚ ባለሙያዎች እንደሚሉት ግን ኮታን መደልደልና ግብ ማስቀመጥ ኢንዱስትሪውን እንደገና ለመገንባት በቂ አይደሉም። ዳዊ ሩት የኢኮኖሚ ባለሙያ ናቸው።
In textile or any industry for that matter is for the government to become much more
በጨርቃ ጨርቅ ኢንዱስትሪው መስክ መዋዕለ ንዋይ እንዲጨምር በዚህም ሆነ በሌሎች መስኮች ወደ ሀገር ውስጥ ምርት ለመሸጋገር መንግስት ውጤታማ አሰራርን መከተል አለበት። ለምሳሌም መሰረተ ልማቶች በሚገባ መስራታቸውን ማረጋገጥ፣ በደቡብ አፍሪካ መዋዕለ ንዋይ ማፍሰስ፣
ደህንነቱ የተጠበቀ መሆኑን ማረጋገጥ የመሳሰሉት ላይ መንግስት መስራት አለበት።
ተደጋጋሚ የኃይል መቋረጥና ያረጀ የባቡር አገልግሎት በአምራቾች ስራ ላይ ተጽዕኖ አሳድሯል። ከቻይና ጋር ያለውን የ3 ቢሊዮን ዶላር የንግድ ሚዛን ልዩነት ለመዝጋት ብዙ እንቅፋቶች አሉ። የኢኮኖሚ ባለሙያው ዳዊ ሩት።
Keep in mind that they've got economies of scale. South Africa is
ምርትን በመጨመርና የሚወጣውን ወጪ በመቀነስ ላይ ያተኮረ መሆኑን ማስታወስ አለብህ። ከቻይና ጋር ስትነጻጸር ደቡብ አፍሪካ ትንሽ ሀገር ነች። በመሆኑም ከእነርሱ ጋር በሰፊው ለመፎካከር የምንችል አይመስለኝም።
ለታዳጊ የልብስ ንድፍ ባለሙያዎች ግን በአገር ውስጥ ኢንዱስትሪ ላይ የሚታይ ትንሽ እድገትም ለወደፊት ስኬት ተስፋን ይሰንቃል።
ተከታዩ ሴቶችና ቤተሰብ ነው። ለዛሬ አንድ ተቋም ነው የሚያስተዋውቀን። ትምራን ተቋም የኢትዮጵያን ሴቶች በውሳኔ ሰጭነት እንዲሳተፉ፣ የሚገባቸውን የፖለቲካ እኩልነት እንዲያገኙና በቀጣይ የሀገሪቱ ዕጣ ፈንታ ላይ በተለይም ሰላም በማምጣት ሂደት እንዲሳተፉ ለማድረግ የሚሰራ እንስታዊ ተቋም ነው። የተቋሙ ስራ አስኪያጅ ኢየሩሳሌም ሰለሞን ከኤደን ገረመው ጋር ቆይታ አድርገው ነበር። ቆይታቸው እንግዳቸውን ራሳቸውን ከሚያስተዋውቁበት ይጀምራል።
ኢየሩሳሌም ሰለሞን እባላለሁ። የትምራን የስራ አስኪያጅ ነኝ።
ትምራን ምን ላይ ነው የሚንቀሳቀሰው? ምን አይነት ስራዎችን ነው የምትሰሩት?
ትምራን የሴቶች የፖለቲካ ተሳትፎና አመራርነት ላይ ነው የምትሰራው። ሴቶች በማንኛውም ረገድ በተለይም ደግሞ ከስር ጀምሮ ከወረዳ level እንዲሁም ደግሞ በፌዴራል ደረጃ አመራርነት ቦታ ላይ ለማየት ራዕይ አድርጋ የተቋቋመች ማህበር ናት። ቦታውን የያዙትን ቦታቸውን ይዘው መቀጠል እንዲችሉ፣ ብቃቱ ኖሯቸው ደግሞ ወደ አመራርነት ያልመጡት ወደ አመራርነት እንዲመጡ ለመስራት የተቋቋመች ማህበር ናት። እንግዲህ በሁሉም ዘርፍ ሴቶችን በአመራርነት ለማየት ነው ራዕያችን፣ አላማችን።
ከተመሰረተ ስንት ጊዜ ሆነው? ከዚህ ቀደም ምን አይነት ስራዎችን ሰርታችኋል?
2 አመት ከ6 ወር ያህል ይሆነዋል። ትምራን ይሆናታል ሴት ናት ተቋማችን ከተመሰረተች። የሰራናቸው ስራዎች ያው ከስድስተኛው ሀገራዊ ምርጫ ጋር በተያያዘ ያው የተመሰረትንበት አመት ላይ ነበር። እንዳጋጣሚ ሆኖ ስድስተኛው ሀገራዊ ምርጫ የነበረው። ከሱ ጋር በተያያዘ ተወዳዳሪዎችን፣ እጩ ተመራጮችን ስልጠና ሰጥተን ነበረ። እንዲሁም ደግሞ dialogue forum ኦችን እናዘጋጅ ነበር። የፖለቲካ ፓርቲዎች dialogue forum ውይይቶች እናደርግ ነበር ከፖለቲካ ፓርቲዎች ጋር ሴቶችን ይበልጥ ሊያሳትፉ በሚችሉበት ሁኔታ ላይ ጥናቶችንም እንደዚሁ እንሰራ ነበረ። ከዛ በኋላ ደግሞ ሴቶች በሰላም ጉዳይ ላይ በተለይ በ current አንገብጋቢው ነገር የሰላም ጉዳይ ስለሆነ ሴቶች በሰላም ጉዳይ ላይ ተሳታፊ ሊሆኑ በሚችሉበት ሁኔታ ላይ ለመስራት ጥረት እያደረግን ነው። She Leads Peace የሚል፣ ሴቷ ሰላምን ትምራ የሚል፣ ያው እንደነገርኩሽ ሁሉም ዘርፍ ላይ ሴቷ አመራር እንድትሆን ነው አላማችን እና ሴቷ ሰላምን ትምራ የሚል ፕሮጀክት ነድፈን እየተንቀሳቀስን እንገኛለን። ከዛ በተጨማሪ ደግሞ በብሔራዊ ምክክር ኮሚሽኑ ከተቋቋመ በኋላ Women at the Table የሚል ፕሮጀክት አለን። ሴቷ በጠረጴዛ ዙሪያ እንድትኖር በ any ውይይቶች national dialogue ላይ ሁሉም ውይይቶች ላይ peace building activity ዎች ላይ ሴቷ መሪ እንድትሆን በጠረጴዛ ዙሪያ እንድትገኝ የሚል ፕሮጀክት ነድፈን እየተንቀሳቀስን ነው ያለ ነው እና ከሰላም ከ peace building ጋር ተገናኘ የተለያዩ የሰላም የእግር ጉዞዎችን በክልሎች እና በአዲስ አበባ በቅርቡ አድርገናል። በክልሎች በቤንሻንጉል ጉሙዝ መተከል ዞን ላይ፣ አማራ ክልል ባህር ዳር ከተማ፣ አፋር ክልል እንዲሁም ደግሞ አዲስ አበባ ጳጉሜ 3 የሰላም የእግር ጉዞ አካሂደናል። ሴቷ ሰላምን ትምራ ነው የሚለው መርሃችን። አዲስ አበባ የነበረው ላይ ሴቶች ሰላምን ይሻሉ፣ ሴቷ ሰላምን ትምራ የሚል ነበረ motto። ስለዚህ በማንኛውም የሰላም ስራዎች ላይ ሴቶች መሳተፍ እንዲችሉ፣ በተለይም ደግሞ በመሪነት ደረጃ ሴቶች መሳተፍ እንዲችሉ ነው እዛ ጋር ስንናገር የነበረው። ሰላም መደፍረስ ሀገሪቷን የጎዳት እንደሆነ ይታወቃል። ከ50% በላይ የሆኑት ደግሞ ሴቶች ናቸው። ሴቶችን በሰፊው በብዛት እየጎዳ እንደሆነ ይታወቃል እና ሰላም እንዲመጣ በሀገራችን ለመስበክ ነው። ሁለተኛ ደግሞ ሴቶች በ peace building initiative ኦች ላይ በመንግስትም በኩል ይሁን በሌሎችም ወገኖች እንዲሳተፉ advocate ለማድረግ ነበረ ያደረግነው። በአዲስ አበባም የሰላም ፎረሞች አድርገን ነበር። ለሚዲያ professional peace building ላይ ስልጠና ነገር አድርገን ነበረ። ምክንያቱም Media professionals የሴቶችን role በ peace building ላይ እንዴት ነው የሚረዱት፣ እንዴት ነው ሴቶችን እያሳተፉ ያሉት ላይ የሚለውን አስመልክቶ role ኣቸውን በደንብ እንዲመለከቱና role ኣቸውን አስታውሰው ሴቶችን ማሳተፍ እንዲችሉ ማለት ነው። ከዛ በተጨማሪ ደግሞ እንዳልኩሽ national dialogue ኡም ላይ፣ ብሔራዊ ምክክሩም ላይ ሴቶች እንዲሳተፉ ጥረት አድርገናል። ከ National Dialogue Commission ውስጥ 50% ሴት ኮሚሽነሮች እንዲኖሩ advocate አድርገን ነበረ። ወርክሾፕ አዘጋጅተን ሴቶች እንዲጠቆሙ እኛ facilitate እያደረግን እና profile ኣቸውን እያቀናጀን እንደዚህ አይነት ስራዎችን ሰርተናል። በ webinar ኦች ቅስቀሳ አድርገናል። ሴት ኮሚሽነሮች እንዲኖሩ ጥምረት ለሴቶች ድምጽ በብሔራዊ ምክክር መድረክ የሚባል ጥምረት እንዲመሰረት ትልቅ አስተዋጽኦ አድርገናል። ጥምረቱ ከተመሰረተ በኋላ የጥምረቱ secretariat ሆነን እየሰራን ያለ ነው ማለት ነው።
እንግዲህ ሴቶች ልጆች በእንደዚህ ወይም በተለይ ደግሞ አሁን ባለፉት 2ና 3 ዓመታት በከፍተኛ ሁኔታ ሰውነታቸው ለጦር መሳሪያነት እንደሚውል፣ እንዲሁም ደግሞ በመፈናቀልና በተለያዩ ችግሮች ምክንያት ሰላም በማጣት የተለያዩ የስነልቦና፣ የምጣኔ ሀብት ችግሮችና ተግዳሮቶች እንደተጋለጡ እናውቃለን። ስለዚህ ከዚህ አንጻር የሴቷ በውሳኔ ሰጭነት ላይ፣ በብሔራዊ ምክክር ላይ መሳተፏ ያለው ወይም ደግሞ የሚኖረው ሚና ምንድን ነው ትያለሽ?
እንግዲህ እንዳልሽው ነው። በጣም victim የሆኑ ሴቶች ናቸው። ከ victim ነት ውጪ ግን ከመብት አኳያም ስንመለከተው የተለያዩ ህጎች እንደሚያስቀምጡ በአገሪቱ እንቅስቃሴ ላይ ሴቶች ከወንዶች እኩል መሳተፍ እንዳለባቸው ይደነግጋሉ እና ይሄም የሆነበት ምክንያት አንድም የሴቷን perspective መመልከቱ አስፈላጊ ስለሆነ ነው። ማለት 50% እና ከዛ በላይ የሆነው የማህበረሰብ ክፍል፣ የሆነው community ሴት ከሆነ